ሰላም ጤና ይስጥልኝ ጓደኞቼ፣ የዓለም ቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ፣ እንኳን አደረሰን ማለት እወዳለሁ። በቅድሚያ ጓደኞቼ ዛሬ የወላችሁ በዓልን በዓል ለማስመሰል እንደዚህ ውጭ ላይ ቁጭ ብዬ ትንሽ ፀሐይ ሞቅ አለ ስራ ቤት ምናምን እስከማጸዳ እና አሁን ቢሆንም ብዬ ግን እስኪ ከጓደኞቼ ጋር ትንሽ ራሴን ላዝናና ብዬ ቡና ውጭ ላይ እያፈላሁ ነው። ዳቦ፣ የውሃ ዳቦ ጋግሬ ያለሁ የወላችሁ እንደዚህ ያማረ ዳቦ። እዚህ ጋር ደግሞ ጭስ አለኝ። ጨስ ጨስ እያረኩ ነው። አመት በዓል ዘንድሮ ማለት ነው። እኔ በዓል በዓል ብዬ አላቅም፣ ምክንያቱም አይመቸኝም። ሰው ቤትም እንዴት ይመቻል ታውቃላችሁ። ዘንድሮ ግን አጋጣሚ ሆኖ የሉም ማለት ነው። ስራ ስለሆኑ ሁሉ ቤት ልጅ ስለሌለብኝ ይኸው እንደዚህ ቡና እንደምጠጣ ያውቃሉ። እና ውጭ ላይ በቃ አሁን ስራዬን ጨርሼ ውጭ ላይ ቡናዬን እያፈላሁ ነው እላችኋለሁኝ። እንግዲህ ያው በቪዲዮ ያልመጣሁት ዩኒፎርም ለብሼ ፊት ለፊት በቪዲዮ አልመጣም ብዬ ነው። እና አሁን ዳቦ በልቻለሁኝ። ቡና ልጠጣ ነው ከእናንተ ጋር እላችኋለሁ። ቤተሰቦቼ፣ ጓደኞቼ በሙሉ እንኳን አደረሳችሁ። የኢትዮጵያውያን፣ ትውልደ ኢትዮጵያውያን ሀገርም ውስጥ ያላችሁ በውጭም ያላችሁ እንኳን አደረሳችሁ። 2015 አዲስ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት ዘመን ይሁንልን። ሀገራችንን ሰላም ያርግልን። የበፊት አንድነታችን ይመለስልን። የዘወትር ምኞቴ ነው እኔ እላችኋለሁኝ። የሀገራችን ነገር መቼም ያው እንግዲህ አዲስ አይደለም፣ ለሁላችን ቢሆን አስጨናቂ ነው። እና ጓደኞቼ እላችኋለሁኝ ዛሬ ከምነግራችሁ በላይ ደስ ብሎኛል። የሰው ደስታ የሚያስደስታችሁ ደግሞ በ like በ comment ግለጹልኝ እላችኋለሁ። በስደት ላይ ሆነን ያው ራሳችንን አስደስተን ራሳችን ቤተሰቦቻችንም እንኳ እኛ ብቻ አይደለንም፣ ቤተሰቦቻችንን ራሱ ደስተኛ አይሆንም። ልጄ እዛ እኮ ሰው ሀገር ልጄ እንደዛ አሁን እነሱ ምንም ቢመቸ ምንም ቢደላቸው እኛ አሁን ልከን የበዓል እንላቸዋለን፣ ሁሉን ነገር እንዲያሟሉ እናደርጋለን አይደለ? ግን ያ ሆኖ እነሱን አያስደስታቸውም። ምክንያቱም ልባቸው ውጪ ነዋ። ልባቸው አንድ ልባቸው ውጪ ስለሚሆን እኛም ደግሞ እንደዚህ አስደስተን ማሳየት የእነሱን ደስታ ሙሉ ለማድረግ በተቻለን አቅም ደስተኛ ሆነን ማሳለፍ። እኔ እንደዚህ እንኳን እንትን ባልልም ያው ስልክ ነው የምደውለው፣ እንኳን አደረሳችሁ እላለሁ። ቢሆንም ግን እንደ ዘንድሮ ደስ ብሎኝ አያውቅም። 2015 የኢትዮጵያ ትንሳኤ ነው ተብሏል። እውነትም የሁላችንም በቃ ምኞት ይሳካልን እላችኋለሁኝ ጓደኞቼ። እንደው በትንሹ እስኪ ከምንም በላይ በሰው ሀገር ላይ ቡና ያስደስታል። ቡና እያፈላሁኝ እንጫወት ብዬ ነው። አረንጓዴ ነገርም ያው ደስ ስለሚል ሀገራችን ዝናቡ ነው የሚያስደስተን፣ ጨፌው ነው ጉዝጓዙ ነው የሚያስደስተን እና ለዛም ብዬ ነው እላችኋለሁኝ። የተፈጨ ቡና አለኝ ግን እስኪ ጨስ ላርግበት ወሎዬ ስለሆንኩ ወሎ በምርቃት ነው የሚያምነው። ጠዋት ቡና ተፈልቶ ሳይመረቅ እስከ ሶስተኛ ሳይጠጣ ማንም ሰው አይወጣም። ገብቷችኋል? እና ለዛ ነው እንግዲህ ያው እንደዚህ በመዲያን ቤት እንዲሁ ፏ ብትንታኩኝ ያው ጭሱ እንዴት እንደዚህ ጭስ ደስ አይላችሁም? ግን የእውነት እኔ ደስ wow! አቤት አቤት ውበት! ቆይ እንጂ ፎቶ ላንሳ በእናታችሁ። ኧረ ቆይ አትሰለቅ እስኪ ጭሱ ጭስ ጭስ። አቤት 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 ያንተ ውበት! እና አሁን እስኪ ላፍላ ቡና አለኝ እዚህ ጋ ይኸውላችሁ። እና እንግዲህ እስኪ አብራችሁ ቆዩ። የተፈጨ ቡና አለኝ እኔ እሱን ነው የምጠጣው። ይህን ግን ላሳያችሁ ብዬ ትናንትና አስገዝቼ ነው።
ለበዓል ብዬ ዳቦ ጋገርኩ። ለመጀመሪያ ጊዜ ዳቦ እንዴት እንደጋገርኩ ልንገራችሁ። የእውነት አንዳንድ ጊዜ የሰው ፊልም የሰው ታሪክ እናያለን። የራሳችን ህይወት ራሱ ቀን በቀን ፊልም ነው። ያው ምንድነው actor ምንድነው ደራሲ ስለሌለን ነው እንጂ ማለት ነው። ምክንያቱም ይሄን ዳቦ እኔ ሁሌ ለመጋገር እፈልጋለሁኝ። እንደዚህ አሁን በሰው ቤት ሆነው ዳቦ ጋግረው ምናምን ይበላሉ። አንዳንድ ቦታ ምንም እንትን ቢሉ እንኳን ለሚበላ ነገር የማይከለክሉ አረቦች አሉ። ገባችሁ? እኔ ቤት ግን ነጻነት አለኝ። በቃ ማለት የራሴን እንኳ በራሴ እንኳ ገዝቼ ለማድረግ በጣም ነው እንትን የሚያስቸግሩት። ምክንያቱም እነሱ እንትን ነው አሁን ብገዛ እነሱ እንዲበሉ ይፈልጋሉ። ገባችሁ? ያን ነገር ስላለ እኔ ቢበሉም ችግር የለውም። ግን የእነሱን ሰርቼ አሁን እንደዚህ ዳቦ ጋግሬ እንደዚህ ወጥ አሁን በርበሬ ያለኝ ቀይ ወጥ ሰርቼ መብላት የለም በጭራሽ። ቂጣ ጋግሬ ወይ በቂጣ እንደዚህ ሩዝ በላ ከሩዙ ላይ በርበሬን እያረኩ ምናምን ነው የምበላው። ያንም ሆኖ ቢሆን ግን እኔ የሆነ ፍሬ ነኝ የቤት ውስጥ። እነሱ ለእኔ እንደው ልክ እንደ ኢትዮጵያ ሴቶች ማለት ነው። ኢትዮጵያ ውስጥ አሁን የሚሰሩ ልጆች እኔ አውቃለሁኝና ስጋ ወጥ ተሰርቶ ለሰራተኞቻቸው ሽሮ ነው የሚሰጡት ማለት ነው። የዛ አይነት ታሪክ ነው እዚህም እኔ ቤት ያለሁት ማለት ነው። እኔ ማለት እነሱ አሁን ከሱቅ ገዝተው ከበሉ እኔ ቤት ውስጥ ነው ሰርቼ የምበላው ለራሴ። ግን ሰርቼ አላውቅም። ዝም ብዬ የሆነ የሚቀባባ ነገር ጊብ ምናምን ቀባብቼ እበላለሁኝ። እና ያም ሆኖ ግን ስለማትናገር ሴትዬ ስለማትናገር ዝም ስለምትል ድህነታቸው ነው እንጂ ሌላ ችግርም ስለሌለባቸው ያንን ስለማቅ እኔ ምንም አይመስለኝም እንደዚህ በሚበላ በሚጠጣ በኩል ማለት ነው። እና ልነግራችሁ የፈለኩት ነገር ምንድነው? ይሄ ዳቦ ማለት ነው። እሷ ዩቲዩብ አላት፣ እኔ አግዛታለሁ፣ እኔ ነኝ የምሰራላት። በፊት ጀምራ ልጆቿን እየቀረጸች ስትለቅ ምናምን ማንም ሰው አያይላትም ማለት ነው። እና እኔ ምግብ እየሰራሁኝ እሰጣታለሁ፣ እሷ እንትን ትላለች። ያው እኔ በድምፄ የእነሱን ቋንቋ እየተጠቀምኩ ባልችልም እያደበላለኩኝ እሰራለሁኝ። እና የውሃ ዳቦ እስኪ የኛን ሀገር ልጋግርልሽና የእኛን ሀገር ዳቦ ልጋግርና ቪዲዮ ልስራልሽ አልኳት። እሺ እሺ አለች። እሺ ከዛ እንደዛ ተጠቅሜ ነው ለእሷ ቪዲዮ ሰርቼ ነው ይሄንን ዳቦ ለአመት በዓል የጋገርኩት። ለራሴ ቪዲዮ አሁን ለራሴ ዩቲዩብ እንኳን መስራት ፈልጌ እንዴት ብዬ ፈራሁኝ እላቸዋለሁ። እና ሁሉንም ነገር ጊዜ መልስ ይሰጣል በራሱ ጊዜ። በርበሬ አሁን ቀይ ወጥ ይበላሉ። ሽሮ ደግሞ ሽሮ አለኝ። ሽሮውን ደግሞ ምን አልኳቸው መሰላችሁ? ፉል ነው የኢትዮጵያ ፉል ይሄ ነው አልኳቸው ማለት ነው። እና ሁሉንም ነገር ያው በ system ነው የምንኖረው እላችኋለሁኝ ጓደኞቼ። ለሁሉም ጊዜ መልስ ይሰጣል ይባላል። እውነት ነው፣ ጊዜ መልስ ይሰጣል። እና እናንተም በያላችሁበት ፈጣሪ ይጠብቃችሁ፣ ቤተሰቦቻችሁንም ይጠብቅላችሁ፣ ይጠብቅልን፣ ክፉ ነገር አያሰማችሁ በሰው ሀገር ላይ። እኔ ማለት የዛሬ 2 አመት መስከረም 4 ነውና አያቴን ያጣኋት። በጣም ነው የምወዳት። በጣም ማለት ያው ምንም ቢሆን ቤተሰቡን እንትን የሚል የለም፣ የሚጠላ የለም። ወደዚህ እንኳን ስመጣ ልሸኝሽ ብዙአየሁ ነው የምትለኝና ብዙአየሁ ልሸኝሽ ስትለኝ እኔ ተደብቄ መጣሁ ማለት ነው። ሳትሸኘኝ ማለት ነው። ምክንያቱም ስለምታለቅስ በቃ እኔ አንጀቴ ስለማይችል አይ ተይ በቃ ምናምን ብዬ ተደብቄያት መጣሁ። እና እዚህ መጥቼ እሷን አጣሁ ማለት ነው። አለ ብዙ ቤተሰቤን አጥቻለሁ። እንጀራ አንዳንድ ጊዜ በጣም እንትን ይላል፣ ያሳዝናል። እንጀራ ብለን ወጥተን የምንፈልገውን የምንወደውን ቤተሰብ እናጣለን። ገባችሁ? ያ ነገር ነው እኔ ውስጤ ሁል ጊዜም አንድ ነገር የሚረብሸኝ።
ከሰውነት እስካሁን ድረስ ያወጣኝ ነገር ቢኖር እንደዚህ በቃ እንጀራ ተፈልጎ ተመጥቶ በቃ ምንም ቆሞ እኮ የሸኘ ቆሞ የቀበረ እኮ እርም በቃ ሞትና ሰርግ አንድ ነው ይባላል። እኔ ግን ስሄድ ሁልጊዜ ስሄድ ያዘን ነው የሚጠብቀው። ሁልጊዜ ስሄድ በቃ ቤተሰቦቼን አጣለሁ። እሱ ነገር ውስጤን እንትን እያለ ተመልሼ እመጣለሁ። ገባችሁ? እዛ ሆኖ ደስታ የለም ምናምን እያልኩኝ እመለሳለሁ። እና ዋናው ነገር አዲስ አመት እንደው ወገኖቻችንም እንደዚህ በደም ጎርፍ በየቦታው በግ እንኳ ሲታረድ ያሳዝናል። እንኳን አይደለም ግን ፈጣሪ የወሰደውን ሰው ያው ሰርግ በሉት ሁላችንም ተራችን ጠብቀን ወደዛ አንቀርም። ግን በስደት ሆነም ቤተሰብ ክፉ ነገር አያሰማን አያሰማችሁ። ጓደኞቼ ዘመናችሁ የፍቅር፣ የሰላም፣ የአንድነት፣ የመተሳሰብ ዘመን ይሁንላችሁ እላችኋለሁኝ። በያላችሁበት በደስታ እንድትኖሩልኝ እፈልጋለሁ። በስደት ያላችሁ እህቶቼ ያው ሁላችንም ስሜቱን እናውቀዋለን። የቤተሰብን ችግር፣ ቤተሰቦቻችን እንዴት እንደሚናፍቁ፣ እኛ ደግሞ እንዴት ለነሱ ለሀገራችን ያለን ሀሳብ በቃ ከምንም በላይ ሀገራችን ሰላም ከሆነች እኛ በፍቅር እንኖራለን። ድህነት ለኛ ምንም በቃ ሲያፋቅረን የነበረው ድህነት ነው እንጂ ችግር አይደለም። ገብቷችኋል አይደል? ሀብታም እኮ እንዴት አደራችሁ አይልም እኮ። ግን ድሃ ግን ተሸክመን ብንሄድ እንኳን ድሃ ዝም ብሎ ነው አያልፍም። አንጡ ላግዛችሁ ነው የሚለው። ገባችሁ? በእንደዚህ ሁኔታ ያለፍን ሰዎች፣ በፍቅር የኖርን ሰዎች ግን አሁን እርስ በርሳችን ከአንድ ቤት እንኳን እርስ በርስ ስንት ነው በቃ የሚባለው ማለት ነው። እና ይሄን እንግዲህ 2015 የኢትዮጵያ ትንሳኤ ነው ተብሏል። ትንቢቱም ደርሷል ነው የሚባለው። እንግዲህ ያው ሀገራችንን በቃ ይበለን፣ በቃ ይበለን፣ አንድነታችንን ይመልስልን ነው የምላችሁ ጓደኞቼ። ብዙ አላብዛባችሁ እና አሁን እንደዚህ ቡናዬን ከወጣው ከእናንተ ጋር ከተጫወቅኩ ሀሳቤን ከተለዋወጥኩኝ በእንደዚህ በስቶቭ ነው ያፈላሁት ቡና። እና እስኪ ይሄንንም የተቆላውን ቡና፣ ብዙ ቡና እኮ ነው የቆላሁት፣ ትንሽ እንዳይመስላችሁ እሺ። አይታችሁታል። እና ጓደኞቼ ይኸውላችሁ እንግዲህ አሁን ይህንን ይመስላል። አሁን ቡናው በዛ አላለባችሁም? ይሄ ቡና እንደዚህ የበዛው አሁን ለምን መሰላችሁ? ለሴትዬም ቪዲዮ ስለሰራሁኝ፣ ያው የኔም ቪዲዮ ስለምታየው ቅድሚያ ለሷ ሰርቼ ለእኔም ሰራሁኝ ማለት ነው። ያው ሁሉም ነገር በ system ነው፣ ኑሮ በዘዴ ሲባል አልሰማችሁም? እሱን ነገር ነው እኔ የምጠቀመው። ሁሉንም ነገር እንትን ለማለት ቅድሚያ ለእነሱ ነው የማረገው እና እላችኋለሁኝ ጓደኞቼ። እንግዲህ እስኪ ቡናውን ልቅዳላችሁ ነው እምላችሁ የኔ ውድ ጓደኞች፣ ውድ ቤተሰቦች። ስኳር ደግሞ ትንሽ ነው እንዲህ ያመጣሁት እናንተ ምን ነው ይሄው ዳቦ አለ፣ የውሃ ዳቦ የጋገርኩት። እና በዛ አጋጣሚ ብዙ ጓደኞቼን ላመሰግን እወዳለሁኝ። የሚያበረታቱኝን ጓደኞቼን ከልብ አመሰግናለሁ እላችኋለሁኝ ጓደኞቼ። እስኪ አሁን እየቀደሁኝ ላሳያችሁ ቡናውን። ማር ነው የሚመስለው፣ የእውነት ማር። ምን ብዬ ልንገራችሁ። ኤክስፖርት የሚደረግ ቡና በጣም እንደሚያምር ታውቃላችሁ አይደል? እና እንደዛ ነው እላችኋለሁኝ ጓደኞቼ። እስከዛው ድረስ እንግዲህ like፣ subscribe አድርጉ። ቤተሰብ እንሁን፣ እንረዳዳ። እኛ ስንት አርቲስት ብትሉት ምን ብትሉት ወይ ካላበደ ወይ ፍቅረኛ ካልሆነ ወይ ባልና ሚስት ካልሆነ ወይ ምናምን ካልሆነ ማንም ቪዲዮውን እንደማይ ታውቃላችሁ አይደለ? ግን እኛ በእንደዚህ አይነት ህይወት ውስጥ እያለፍን አይደለም። እኛ ሰው ቤት ነው የምንሰራው። ገብታችኋል? ባለን ነገር እንተጋገዝ፣ እንረዳዳ እላችኋለሁኝ። ዛሬ በጣም ደስ ብሎኝ ነው ያረፈርኩት።
ለእናንተም ደስታዬ ይድረሳችሁ። የሰው ደስታ የሚያስደስተው በ like ግለጹልኝ እላችኋለሁኝ። እንግዲህ ይህን ይመስላል ውሎዬ የአመት በዓል ጊዜ። እና ቡና ደግሞ ለነሱ የሰራሁት ቪዲዮ ላይ ስለጠጣሁ እስኪ ቀመስ ስላልኩ እንጂ ብዙም እንትን አልልም። አሁን አልጠጣም። ውስኪ በሉት፣ ውስኪ ነው ይላል አይደል የሀገሬ ሰው። እና እንግዲህ ያው እንትን ባሉ እሺ፣ like አድርጉ፣ subscribe አድርጉ። እስከዛው ድረስ መልካም ጊዜ። በሌላ ቪዲዮ እስከምንገናኝ bye bye እላችኋለሁ። የእናንተው እህት አለም ኢትዮጵ ነኝ። Like አድርጉ፣ subscribe አድርጉ። ቤተሰቦቼ፣ ጓደኞቼ መልእክቴ የድረሳችሁ። በጣም እወዳችኋለሁኝ። ለሚቀጥለው ደግሞ አብረን ከቤተሰቦቼ ጋር ሆነን ደግሞ ልታዩን ትችላላችሁ። እስከዛው ድረስ ሰላም ያርገን። ሰላማችሁ ብዝት ይበልልኝ በያላችሁበት ጓደኞቼ። Bye።